ብልጽግና ፓርቲ ባሳለፈው የመጀመሪያ ድርጅታዊ ጉባኤ መሰረት ሀገር በቀል የሲቪል ሰርቪስ ሪፎርምን ተግባራዊ በማድረግ ተቋማት ጠንካራ ሆነው መንግስታዊ ተልዕኳቸውን እንዲወጡ ለማድረግ ሰፊ ስራ መሰራቱን የአማራ ክልል ሲቪል ሰርቪስ ሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም ተናገሩ። ኮሚሽነሯ ጉባኤው ባሳለፋቸው ውሳኔዎች ዙሪያ በሰጡት ማብራሪያ በሁለተኛው ድርጅታዊ ጉባኤ የተቋማትን የአገልግሎት አሰጣጥ ማሻሻልና ማዘመን በልዩ ትኩረት ይሰራል ብለዋል። ዘመኑ ይርጋ።
የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም የብልጽግና ፓርቲ ከጉባኤ እስከ ጉባኤ ያሳለፋቸውን ውሳኔዎችና አቅጣጫዎች በሚመለከት ማብራሪያ ሰጥተዋል። ፓርቲው በመጀመሪያው ድርጅታዊ ጉባኤ ባሳለፈው ውሳኔ መሰረት እንደ ሀገር ነጻ፣ ገለልተኛና ሕዝብ አገልጋይ ተቋማትን ለመገንባት ሀገር በቀል ሪፎርም ተግባራዊ መደረጉን ተናግረዋል።
ተቋማት ነጻ፣ ገለልተኛ ሆነው በየትኛውም ጊዜ የማይወዛወዙ፣ የመንግስት ተልዕኳቸውን የህዝብ አደራቸውን መወጣት የሚችሉ፣ ምርትንና ምርታማነትን ሊጨምሩ የሚችሉ፣ በአገልግሎት አሰጣጣቸው የተሳለጠ ዘመናዊና ተወዳዳሪ ብቁ የሰው ኃይል ያላቸው መሆን አለባቸው። ይህ ነው የመጀመሪያው የነበረው። ሲቪል ሰርቪሱ የሰራተኛውን ቁጥር ያክል የተቋማትን ብዛት ያክል ውጤታማ ሆኖ በመምራት በኩል የነበረበትን ክፍተት ሀገር በቀል በሆነ ሪፎርም ስነ ስርዓት መሰረት ጥናት ተደርጎ ችግሮች ተለይተው ልዩ ልዩ የህብረተሰብ ክፍሎች ተሳትፈውበት የመንግስት አገልግሎት አስተዳደር የለውጥ አደረጃጀት ሪፎርም የሚባል እንደ ሀገር ፖሊሲ እንዲቀረጽ ነው የተደረገው። ይሄ ቀላል ነገር አይደለም። ከሌሎቹ ተጀማምረው ከነበሩ ሪፎርሞች ብዙ ትምህርት ተወስዶበት የተገባበት ነው። እንደ ሀገርም የገጠሙንን ችግሮች ልንፈታ የምችልበት ስርዓት ነው። በክልልም ደረጃ በሀገር ሲዘጋጅ እንደ ክልል እኛም ተሳትፈንበታል።
ፓርቲው በመጀመሪያው ድርጅታዊ ጉባኤ ባስቀመጠው አቅጣጫ መሰረት የተቋማትን አገልግሎት አሰጣጥ ማሻሻል ላይ በልዩ ትኩረት በመስራት ለውጥ እንዲመጣ ጥረት መደረጉንም ኮሚሽነር ባንቺ አምላክ ገልጸዋል።
በመጀመሪያው በድርጅታችን ጉባኤ ተላልፎ የነበረው አቅጣጫ ከአገልግሎት አሰጣጥና ከመልካም አስተዳደር ጋር ተያይዞ ነው። የምስለ ተገልጋይ አጥኚ ቡድን ለአንድ ወር እና ከዛ በላይ ተገልጋይ ሆኖ እስከ ታችኛው የአስተዳደር እርከን ድረስ ማህበረሰባችንን ተቋማት እንዴት እያገለገሉ ነው ተብሎ በጥናት ነው ለመለየት የተሞከረው። ይሄ ደግሞ በየደረጃው ሰራተኛውም አመራሩም ማህበረሰቡም እንዲግባባበት ነው የተደረገው። ይሄ ቀላል ነገር አይደለም። ችግርን መለየት የችግሩን መፍትሄ 50% ማግኘት ነው ይባላል። ስለዚህ በተለይ ሲቪል ሰርቪሱ የእድሜውን ያክል ውጤታማ እንዲሆን፣ ችግር ፈች እንዲሆን የሚያስችል ስራ ለመስራት መጀመሪያ ችግሩን መለየት ተብሎ ከ2 ከ3 ዓመት በፊት የተሄደበት፣ አሁን ደግሞ ወደ ቅርብ ደግሞ በዚህ በምስለ ተገልጋይ የተለየበት ልዩ ልዩ ጥናቶች የተደረጉበት ነው። ይሄ ነው ዋናው ነገር ብዬ የማስበው። ከኛ ተቋም አንጻር ሰፊ ስራዎች ተሰርተዋል።
በሁለተኛው የብልጽግና ፓርቲ ጉባኤም የተጀመሩ የተቋማት ሪፎርሞችን ተግባራዊ በማድረግ የተቋማትን የአገልግሎት አሰጣጥ ማዘመንና ቀልጣፋ ማድረግ በልዩ ትኩረት የሚሰራ ይሆናል ነው ያሉት።
የሲቪል ሰርቪስ ሪፎርሙን ጠንካራ፣ ውጤታማ፣ ምርታማ እንዲሆን ማድረግ በተለይ በመንግስት በገቢር ነበብ ሪፎርም የተባለውን ችግር የመለየት ይህን ዘመናዊ ማድረግ፣ ተወዳዳሪ ማድረግ፣ ምርትን መጨመር፣ ውጤታማ መሆን፣ አገልግሎት አሰጣጡን የተሻለ ማድረግ፣ አገልግሎቶቹ በአንድ ማዕከል ላይ የሚገኙበትን ስርዓት መፍጠር፣ ይሄ በክልላችንም ትኩረት ሰጥቶ የሚሰራበት እንደ ሀገርም የተሰጠው የፓርቲያችን የውሳኔ አቅጣጫ አንዱ ይሄ ነው።
የተጀመረው የተቋማት ሪፎርም እውን እንዲሆንና ህብረተሰቡ የሚያነሳው የአገልግሎት አሰጣጥና የመልካም አስተዳደር ችግር በዘላቂነት እንዲፈታም የተቋም መሪዎችና መላ የመንግስት ሰራተኛው ኃላፊነታቸውን በአግባቡ ሊወጡ ይገባልም ብለዋል።